ረቂቅ በሜሮን ፈለቀ የተደረሰ እና ከቀጥተኛ እውነቶች ላይ የተወሰደ። ተራኪ እስከዳር። ረቂቅ። መጽሐፉን ልመልስለት ኤፍሬም ቢሮ ተከሰትኩኝ። መጽሐፉንም ስሰጠው ወንበሩ ላይ ቁጭ ብድግ ሰራ። የሚለው ጠፋው። በነፃም አልሰጠውህም አልኩት። የፈለግሽውን ያህል፣ የክፍያው ይዘትና መጠን ምሳ እየተገባበዝን እንደራደራለን ስለው ፊቱን አፈዘዘው። ምሳ በሌላ ቀን ይቀየርልኝ፣ እንዲያውም ምሳ ሰዓት ደርሷል ስለው ትላንትና እንዳደረገው የተተለተለ ቁምጣና ሰፊ ሸሚዜን አየው። ግድ የለሽ አለባበሴ እንዳልተመቸው ስለገባኝ ሳቄ መጣ። ለምሳ ተያይዘን ስንወጣ አቶ አያሌውና የኤፍሬም እናት በቂንጠኛ አለባበሳቸው ወደ ህንፃው ሲገቡ ተገናኘን። ጓደኛው እንደሆንኩኝ አስተዋወቃቸው። በእረፍት ጊዜ የት ታሳልፋለህ? አልኩት ምግብ አዘን እስኪቀርብ እየጠበቅን። የመቃብር ቦታ። እየቀለድክ? እየቀለድኩ አይደለም። የሊዲያ መቃብር ቦታ ነው እረፍት የሚሰማኝ። ሊዲያ ሟች ሚስቱ ናት። ምሳ እየበላን፣ ያው እኔ እየበላው እሱ እያወራ ማለት ይቀላል። የተቀመጥነውን 1 ሰዓት ከ16 ደቂቃ፣ 1 ሰዓት ከ7 ደቂቃ ስለ ሊዲያ ሲያወራ፣ 8ቱን ደቂቃ ሲጎርስና ሲያላምጥ፣ የተቀረውን 1 ደቂቃ በረጅሙ ተንፍሶ ተለያየን። መጽሐፉን ልሰጠው ብንገናኝም ከአስማማው ጋር ስለተለያየን ተረኛ አሰሪ ሊሆን እንደሚችል አሰብኩ። ቢሆንም ከማውቃቸው ሀብታሞች የተለየ ነገር ስለሆነ የተለየ መንገድ ተጠቅሜ ካልሆነ በቀር ይሄን ጋግርታም ሰው መጥበስ ቀላል እንደማይሆንም ገብቶኛል። በተለይ ከትንፋሹ ጋር ስሟን የሚተነፍሰው ሟች ሚስቱን ሐዘን ማደብዘዝ የባሰ ከባድ መሆኑም ገብቶኛል። ቢሆንም ያው መሞከር አይከፋም። ሙከራዬን ለመጀመር በቀናት ልዩነት ለሶስተኛ ጊዜ የቢሮ ስርዓት ያልተከተለ አለባበሴ በሳቅና በሰለቸው ፊት የሚያጉረጠርጡት ሰራተኞቹን አልፌ ኤፍሬም ቢሮ ገባው። አንተ secretary ግን አካሏ ሁሉ ከምላስ ነው እንዴ የተሰራው? ያለ ቀጠሮ ያለ አለባበስ ቂቂ ቢርቂ ስትል ነው አልፌያት የገባሁት። አንደኛው ወንበር ላይ ተቀመጥኩ። ደህና አደርሽ አለኝ ስሜን ከሰላምታ ጋር አስከትሎ ሊጠራ ከጭንቅላቱ ጓዳ እየበረበረ። ረቂቅ። እሺ ረቂቅ፣ ምን ልታዘዝ? በተቀመጠበት በትህትና አናገረኝ። ዝም ብዬ ሳስበው በአንድ ምሳ መጽሐፍ መቀየር የሚያዋጣ አልመሰለኝም። ምን እንደምለው እቅድ አልነበረኝም። ምሳ አብሮ መብላት አይሁን እንጂ የጠየቅሽውን ከፍላለሁ። እራት ቢሆን ይመቸኛል መለስኩለት። ፍልቅልቅ ብሎ ሳቀ። በቁም ነገር ምን ላርግልሽ? ትህትናው ማስደንገጡ። እራት ልጋብዝህ፣ ሂሳብ ክፈል። ቀልድ አይፈጅም። አሁንም ሳቀ። በቃ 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 አለኝ ሳቁ ከፊቱ ሳይጠፋ። ፈገግታ ከደመና መሃል ብቅ ያለች ፀሐይን ያስንቃል። ፈዛዛ ነው እንደማለት፣ ሐዘንን ይገፋል እንደማለት። ይሄ የማማለያ ጥበብ አልነበረም፣ ከልቤ ነው። የሚስቱን ፎቶ አይቶ ፈገግ አለ እና እሺ በሁለት ነገር ከተስማማሽ እራት እንበላለን አለኝ። አንዱ መቼም ህጋዊ ልብስ ልበሺ የሚል መሆን አለበት። ካስተያየቱ የምለብሳቸው አለባበሶች እንዳልተመቸው ገብቶኛል። እሱን ሶስተኛ አድርጊው አለኝ እየሳቀ። እሺ ሁለቱን ንገረኝ። አንደኛው በቀደም ለምሳ መጣሽ፣ ዛሬ ደግሞ ለእራት፣ ነገ ቁርስ እንደማትመጪ እርግጠኛ አድርጊኝ። ሁለተኛውና ዋነኛው ነገር እባክሽ በምንም ምክንያት ቢሆን ቢሮዬን ተመልሰሽ እንዳትመጪ።
እሱን እራት እየበላን እየጋበዝከኝ እንደራደራለን። ቀለል ያለ ቀሚስ ለብሼ ቦታውና የምግብ ምርጫው በእኔ ተወስኖ ከኤፍሬም ጋር እራት ታደምን። በአብዛኛው ምን እንዳወራልኝ ባልነግራችሁም ያው ታውቁት የለ ስለ ሊዲያ። በርዬ ስለ ሊዲያ መጽሐፎች የተወሰነ ነገር አውርቶልኝ ስለነበር ትንሽም ቢሆን ስሜት የሚሰጥ መግባባት ተግባባን። መጽሐፍቶቿን አንብበሻቸዋል ማለት ነው? እስቲ ስለ እሷ የምታስቢውን ንገሪኝ አለኝ በተንሰፈሰፈ ጉጉት። አንብቤው ቢሆንና ባወራለት ተመኘው። እውይ እኔ እንኳን መጽሐፍ ማንበብ አልወድም፣ ወንድሜ ነው የሚያነበው። የሚቀረው መጽሐፍ የለም፣ ሁሉንም መጽሐፎቹን አንብቧቸዋል፣ እሱን የነገረኝ አልኩት ስለ እሷ አውርቶ አለመድከሙ እየደነቀኝ። ስለ እሷ የሚያወራ ሰው ሳገኝ ያገኘኋት ያህል ነው የምደሰተው አለኝ ቀስቀስ ብሎ። ስለ እሷ ብዙ ላወራልህ ባልችልም ላዳምጥህ ልሰማህ ግን እችላለሁ። ጥሩ ጓደኛ መሆን የምንችል ይመስለኛል አልኩት። እሱን እንኳን እጠራጠራለሁ መለሰልኝ። አትቸኩል፣ በሂደት የምናየው ይሆናል ስለው ተቆጣ። ከዚህ በኋላ ብንገናኝ መጽሐፉን ብመልስልሽ ይቀለኛል። አሁን መጽሐፉን አልያዝከውም አይደል? በፈለግሽው ቀን ግን አመጣልሻለሁ። ስለዚህ ቢያንስ አንድ ቀን ወይ ቢሮ እመጣለሁ ወይ ቁርስ እንበላለን አንድ ላይ። በእርግጥ ለምን እንደሆነ በማይገባኝ ምክንያት ወንድ ልጅ ሲናደድና እልህ ሲይዘው ደስ ይለኛል። ኤፍሬምን ግን ማናደድ ፈልጌ አልነበረም፣ ምርጫ ስላልሰጠኝ እንጂ። ይኸው ነው። በሚቀጥለው ቀን የማላውቀው ስልክ ጥሪ አስተናገድኩ። አያሌው ኤፍሬም ሚስቱ በሞተች በ3 ዓመት ውስጥ ቁጭ ብሎ አብሯት ምሳ እራት የበላው ፈገግ ሲልላት የታየ ብቸኛዋ ሴት መሆኔን ነገረኝ። አሁን በአንድ ብቻ ሳይሆን በተጨማሪ የተለየ ምክንያት ኤፍሬምን ለመጥበስ ማድረግ ያለብኝን ሁሉ አድርጌ መሞከር ስላለብኝ አጭር ጅንስ ቁምጣ ወደ አንድ ጎኑ ባዘነበለ ሰፊ አላባሽ በሸራ ጫማ አድርጌ ኤፍሬም ቢሮ በድጋሚ ሄድኩኝ። ቅዳሜ ስለነበረ ማንም ይኖራል ብዬ አልገመትኩም ነበር። ጸሐፊው የሆነ ነገር እየተወራጨች ብላኝ earphone ሰክቼ ስለነበር አልፌያት ገባሁ፣ አልሰማኋትም። ኤፍሬም ከተወሰኑ ሰዎች ጋር ስብሰባ ላይ ነው። አያሌውንም አይቼው ነበር። ይቅርታ ስትጨርስ እጠብቅሃለሁ ብዬ ወጣሁ። ምናልባት ከግማሽ ሰዓት በኋላ ስብሰባቸው አልቆ ሲወጡ ጸሐፊውን ጨምሮ እዛ ከነበሩት ሰራተኞች ጋር ከዚህ በፊት በግልምጫ እንዳልሸኙኝ ሁሉ እንደሚተዋወቅ ሰው እየቀለድን ስለነበር መውጣታቸውን ያወቅኩት ሰራተኞቹ እየተወላከፉ ወደ የስራቸው ሲዞሩ ነበር። ምን እያደረግሽ ነው? ይሄ የኔ ስራ ቦታ ነው፣ መረበሽ አልፈልግም አለኝ ኤፍሬም ቢሮ እንደገባን እየተበሳጨ። በቅዳሜ ምድር ያንተ ቢሮ መግባት ሲገርመኝ ሰራተኞችን ሁሉ ትጠገረራቸዋለህ አይደል? ረቂቅ ቁርስ እንብላ ልትይኝ አይደለም አይደል የመጣሽው? ኧረ አይደለም፣ ቅዳሜህን አውሰኝ ልልህ አስቤ ነው የመጣሁት። ቁርስ ካልበላህም ግን እሱንም ያካትታል። ምን እያሰብሽ ነው? ምን እንደምናደርግ እርግጠኛ አይደለሁኝም፣ ግን ውለህ እንደማታውቀው አይነት አዋዋል አስውልሃለሁ እና ትወደዋለህ፣ አታስብ መለስኩለት። አውቄ ስጠም እንጂ ምን እንደጠየቀኝ ገብቶኛል። እየተበሳጨ ኮቱን አንስቶ እየደረበ ለመሄድ ተሰናዳ። ረቂቅ፣ ከዚህ በላይ መታገስ አልችልም፣ ነይ መጽሐፉን እሰጥሻለሁ አለኝ። ሆ በአንድ መጽሐፍ ጦስ ያሳሪ ልጨልጥ። መኪናውን እየነዳ ብቻውን ያወራል። ሳቄ መጥቷል። መበሳጨቱ ደግሞ ሲያምርበት። 24 ሰዓቱን ብቻ ስጠኝ፣ ሙሉ ቅዳሜን። ደጋግሜ ጠይቀዋለሁ፣ አይመልስልኝም። ብቻውን ያወራል። ሆ ሆ ይላል እየደጋገመ። ቁርስ መብላት እፈልጋለሁ አልኩት ለሶስተኛ ጊዜ። ቢሮ ሰዎች ይጠብቁኛል፣ መጽሐፉን ይዘሽ ስንለያይ ትበያለሽ አለኝ በመጨረሻ። ሂሳብ ማን ሊከፍል? ታካብዳለህ እንዴ? ልትፋታኝ አይደል? ከፈለግሽ የቁርስሽን ሂሳብ ሰጥሻለሁ። ንዴት ድምፁን አጎርነነው። ያለ አጃቢ ደስ አይለኝም። አንተ ግን አንድ ቀን ብዙ ሆኖ ነው እንኳን ለሰው ለእንቅልፍ ይሰጥ የለ። ብቻዬን እለፈልፋለሁ፣ አይመልስልኝም። የመኪናውን በር ከፈትኩት እና አንድ እግሬን አስወጣው። ቀጥዬ ልወርድ ነው አልኩት። መኪናውን ሲጥጥ አድርጎ አቆመው። አነከኝ አልኩት። እኔ ዱለቴን እየበላው እሱ እያየኝ ግራ ገብቶ ታየኝ። የምሬን ነው። ከመጠቅለሌ ጀምሮ እስከምጎርስ በአይኑ ምግቡን ይሸኘዋል። ከምግቡ ጋር እኮ አብረህ ገባህ። አስቤው አልነበረም አለኝ ንዴቱ በረድ እያለለት። የቁርስ ምርጫ ምንድን ነው? የምግብ ምርጫ የለኝም። እሺ የቀለም ምርጫ ግን ይኖርሃል። የለኝም። እሺ ኮከብህ ምንድን ነው? አላውቅም። ቆይ እሺ ጓደኛ ምናምን የለህም? ከሊዲያ ሌላ ጓደኛ ኖሮኝ አያውቅም። ጓደኝነት ላይ እንኳን ጥሩ ነኝ ብዬ አላስብም አለኝ ቁርጥሽን እወቂ አይነት። እሱን እኔ ላረጋግጥልህ እችላለሁ። አስቀያሚ ጓደኛ ነህ። ውጭ እንድጠብቀው ቢነግረኝም እስከ መኝታ ቤቱ ተከተልኩት። መጽሐፉን ከሰጠኝ በኋላ ምንም እንዳልነካ አስጠነቀቀኝ። እኔ ግን ወደ ሳሎን ገባው። ሶፋው ላይ ከተደረደሩት አሻንጉሊቶች መሃል አንዱን ከማንሳቴ ኤፍሬም ከየት መጣ ሳልለው መነጨቀኝና ቦታው መለሰው። አስደንግጦኛል። ይቅርታ አለኝ መልሶ። የእሷ እጅ፣ የእሷ ጠረን፣ የእሷ ምስል፣ ሁሉ ነገር እሷ ራሱ ሕያው ሆና ያለችው እዚህ ቤት ነው። እዚህ ቤት ፍቅሬ አልሞተችም። የሳቅ ነው፣ ያለቀስ ነው፣ የተላፋ ነው፣ የተጣላ ነው፣ እዚህ ቤት ነው። አየሽ፣ ሁሉ ነገር እንደዛ ጊዜ ትኩስ ህልውና አለው። እሷ ከሞተች በኋላ የቤቱ ቀለም አልተቀየረም፣ የቤቱ ቃል አልተቀየረም። ሁሉም እሷ እንዳስቀመጠችው ነው። ማንም እዚህ ቤት ሲገባ ጠረኗን የተሻማኝ፣ ትዝታዋን የተጋራኝ ስለሚመስለኝ ለማንም እንዲገባ ፈቅጄ አላውቅም አለኝ በተሰበረ ልብ። በቋሚነት የሚኖረው እናቱ ቤት መሆኑን፣ ሚስቱ ስትናፍቀው ሲከፋው እዚህ ቤት እንደሚመጣ ነገረኝ። ከልብ ያዘንኩለት ብቻ አይደለም፣ ሐዘኑን አጋባብኝ። ቢሮ ሰዎች ቀጥሬያለሁ፣ እንሂድ አለኝ። የኔን ተረጋግቶ የመሬቱ ምንጣፍ ላይ መቀመጥ ሲያይ እንድንወጣ ፈልጉ። ሁሌም ዛሬ ላይ ቆመ ሁለት ምርጫ አለ፣ ትላንት ወይም ነገ፣ ትዝታ ወይም ተስፋ አልኩት። አንዳንዴ እንደ አዋቂ ያደርገኝ የለ የበርዬ እህት አይደለው? ከሊዲያ ጋር የኖርኳቸው 5 ዓመታት ትዝታ ብቻ አይደሉም፣ ነፍስ ያላቸው ስንቆች ናቸው መለሰልኝ። የሚወዱትን ማጣት ምን ያህል እንደሚከብድ አውቃለሁ። የኔን ያህል አይገባሽም። አየህ፣ ሁላችንም የራሳችን ስቃይ ሌላውን ያልጎበኘ ህመም እንዳለ ነው የሚገባን። እያወራሁለት ከሱ በባሰ እኔ ታመምኩ፣ እምባዬ መጣ። ገና በ9 ዓመቴ አባቴ አንገቱን በገመድ አንጠልጥሎ ሲሞት በዓይኔ አይቼዋለሁ። ይሄን ከተናገርኩ በኋላ ከኤፍሬም መለየት አማረኝ። ተነስቼ መኪና ውስጥ ገባሁ። ምንም ሳንነጋገር ብዙ ተጓዝን። የረቀቀችው ረቂቅ እቺ ነኝ። እንደ ጎርፍ የሚተለተለው ሳቅና ልፍለፋ በአንዴ የሚደፈርስ ትንሽ ቢራቢሮ።